ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace ነው። አለን አለን ይመስገን። ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛል እያልኩኝ በዛሬው ቪዲዮአችን ላይ ደግሞ የማሳያችሁ እጅግ በጣም በዓለማችን ላይ ትልቁ የስራ ቦታ የሆነውን አንድ ምርጥ ስራ፣ ህይወትን ቀያሪ የሆነ፣ በእናንተ talent ና በእናንተ ጥረት የሚሰራ እውነተኛ ትክክለኛ የኦንላይን ስራ ማሳያችሁ ይሆናል ማለት ነው። ለዚህ ቻናል ግን አዲስ ከሆናችሁ subscribe አድርጋችሁ ደወሏን all ብታደርጉ ሁሌም አዳዲስ የ make money ቪዲዮዎች፣ app review፣ ጠቃሚ ኮዶች እና የቴክኖሎጂ መረጃዎችን በቪዲዮ ተከሽነው ወደ እናንተ የሚቀርብ ይሆናል። እንደዚሁም ይህን ቪዲዮ ሁላችንም like እናድርገው፣ share ደግሞ ማድረጋችሁ እንዳትረሱ። ምክንያቱም በተለይ በተለይ ስራ ላጡ ሰዎች share ብታደርጉላቸው በዚህ ሙያ ላይ እርግጠኛ ነኝ ከዚህ ከማሳያችሁ ውስጥ አንድ ስራ አያጡም። ስለዚህ መስራታቸው አይቀርም ማለት ነው። ሰዎች ሲጠቀሙ ማለት ደግሞ ደስ ይላል። ስለዚህ please share አድርጉላቸው። ይመቻችሁ። ወደ ቪዲዮ።
ስራችን Upwork የሚባል website ላይ ነው ማለት ነው የምንሰራው። ስለዚህ እንደምታዩት "How work should work" ይለናል። በጣም ምርጥ የሆነ website ላይ ነው። እንደምታዩት እዚህ ጋር trusted by ብሎ ማይክሮሶፍት አለ፣ earned by GoDaddy፣ እነዚህ ጋር ነው የሚሰራው። ከነዚህ ውስጥ ደግሞ talent ኣችሁ ነው። Developer IT ሊሆን ይችላል፣ design creative ሊሆን ይችላል፣ sales marketing ሊሆን ይችላል፣ writing and translation ሊሆን ይችላል፣ admin customer support ይሆናል። በተለይ በተለይ ዩኒቨርሲቲ ተመረቃችሁ ስራ ላጣችሁ በጣም ምርጥ የሆነ best ብዬ ነው ያስቀመጥኩት። እንደምታዩት እዚህ ጋር ብዙ አይነት ስራዎች አሉ ማለት ነው። እነሱን ስራዎች አሁን አሳያችኋለሁኝ። አይ ደግሞ የእናንተ ስራ ምናልባት እዚህ ውስጥ የትኛው ነው ብዬ ለመፈለግ ቢያስቸግራችሁና አሁን ለጊዜው እንትን የትኛውን ልስራ ብላችሁ የምትቸገሩ ከሆነ ደግሞ እዚህ ጋር "Find freelance job worldwide" የሚል አለ። So እሱን አንዴ click እናደርገዋለን። ይሄ click ስታደርጉት እንግዲህ በጣም ብዙ በዓለማችን ላይ ያሉ ስራዎችን ያመጣላችኋል። እንደምታዩት ከ09 ጀምሮ ከ A እስከ Z አሉ። እነዚህ ውስጥ መስራት ትችላላችሁ። ለምሳሌ drop shipping ሊሆን ይችላል፣ data ሊሆን ይችላል፣ digital access ሊሆን ይችላል፣ email handler ሊሆን ይችላል፣ ፋሽን በ F ቤት በ G ቤት ያሉ ነገሮችን በሙሉ ያመጣላችኋል። HTML developer አለ፣ iOS developer አለ፣ logo designer አለ። እንደምታዩት logo animator freelancer አለ። So በጣም ብዙ ነው፣ በጣም ብዙ ነው። እናንተ ገብታችሁ የሚሆናችሁን መምረጥ ትችላላችሁ። እሺ፣ አሁን እዚህ website ላይ ለመስራት መመዝገብ ይጠበቅብናል። ስለዚህ platform ላይ ለመመዝገብ ምን እናድርግ? እዚህ ጋር መተን sign up የምትለዋን አንዴ click እናደርጋታለን። So sign up የምትለዋን click ስታደርጉት እንደምታዩት ሁለት አይነት አማራጭ ያመጣላችኋል። I'm client hiring for project አለ፣ ፕሮጀክት ለማሰራት ከፈለጋችሁ ነው ይሄ። ሁለተኛው ደግሞ I'm freelancer or looking for work ነው የሚለው። So ይሄን አንዴ click እናደርጋለን toggle ኡን። ይሄን ካበራን በኋላ apply as a freelancer apply እናደርጋለን ማለት ነው። Apply as a freelancer የምትለዋን አንዴ click እናደርገዋለን። So ወደዚህ click ስታደርጉት እንደምታዩት በብዙ ሁለት አይነት አማራጭ አለላችሁ። አንደኛ በጉግል መግባት ትችላላችሁ፣ ሁለተኛ ደግሞ manually መሙላት ትችላላችሁ ማለት ነው። ስለዚህ ይሄን continue with Google የሚለዋን እኔ መግባት ስለምፈልግ በ Google account ኤ continue with Google የሚለውን ነካዋለሁ ማለት ነው። ልክ እንዲህ ስነካው እንደምታዩት የራሴ የ Google account ኦች አምጥቶልኛል። ስለዚህ እኔ ደስ በሚለኝ ቻናል በአንዱ መዘገባለሁ። ስለዚህ እኔ አንዱን መርጥለታለሁ ማለት ነው። እንደምታዩት አንዱን መርጬለታለሁ። Okay guys፣ እንደምታዩት ኢሜይል መርጬለታለሁ። So ኢሜይልን ከመረጥኩ በኋላ ይችን "Yes, I understand and agree to the Upwork term services, including user agreement and policy, privacy policy" ይላል። So ይችን አንዴ click እናደርጋለን። Right፣ መስማማታችን ካረጋገጥን በኋላ create my account የምትለዋን አንዴ click እናደርጋለን ማለት ነው። ልክ create my account የምትለዋን click ካደረጋችሁ በኋላ እንደምታዩት አሁን account ኣችሁን እየከፈተላችሁ ነው ማለት ነው። በደንብ በደንብ ይሄን ነገር ተጠንቅቃችሁ መሙላት አለባችሁ። ባካችሁ ቪዲዮውን እስከ መጨረሻው ማየት እንዳትረሱ። እንደምታዩት "Your account has successfully created, redirect you" ይለናል። ስለዚህ በሚገባ account ኣችን እየተከፈተ ነው። ግን account መክፈት ብቻ በቂ አይደለም። እናንተ እዚሁ ላይ ተቀጣሪ ሆናችሁ ነው የምትሰሩት። ስለዚህ በጣም በጣም ዓለም አቀፋዊ ስራ ስለሆነ እዚህ ጋር በደንብ profile ኣችሁን በተለይ በደንብ ጽድት አድርጋችሁ መሙላት ይጠበቅባችኋል ማለት ነው። እሱንም በደንብ ማሳያችሁናል detail። ስለዚህ ቪዲዮም ሊረዝም ይችላል። በደንብ ተጠንቅቃችሁ መሙላት እንዳትረሱ አደራችሁን። ይሄንን እዚህ ጋር እንደምታዩት አለ ማለት ነው። ትንሽ ደቂቃ ወስዳችሁ መሙላት ይጠበቅባችኋል። እዚህ ጋር skip የሚባሉትን skip እያላችሁ በኋላ መሙላት ትችላላችሁ። ይሄ ለዚህም መሙላት እንዲያግዛችሁ ምን ታደርጋላችሁ? እናንተ I'm client ብላችሁ ገብታችሁ እሱን ነገር ማስተካከል ትችላላችሁ። ማለትም I'm client ብላችሁ ገብታችሁ ሌሎች በእናንተ ዘርፍ ለምሳሌ video editing ከሆነ የምትችሉት፣ እናንተ መስራት የምትፈልጉት በ video editing ላይ I'm client ብላችሁ ገብታችሁ አሰሪ መስላችሁ ገብታችሁ ማለት ነው እነሱ ላይ የሞሉትን ነገር መጠቀም ትችላላችሁ። እዚህ ጋር እንደምታዩት resume ማስገባት ትችላላችሁ፣ ወይም link ካላችሁ በ link ኣችሁ ማስገባት ትችላላችሁ። ወይም ደግሞ fill out manually 15 minute 15 ደቂቃ ወስዳችሁ ሙሉት ነው የሚላችሁ። Fill out manually የምትለዋን አንዴ click እናርጋትና እንስራ። Got it now. So guys፣ እንደምታዩት video editor ብዬ next add your experience የሚለውን አንዴ click አደርጋለሁ ማለት ነው። ልክ click ሳደርገው እንደምታዩት experience ን አጋራ ነው የሚለው። Experience ማስገባታችሁ እጅግ በጣም ጠቃሚ ነገር ነው። አይ በኋላ መሙላት ፈልጋለሁ ካላችሁ ደግሞ ቀስ ብላችሁ እንዳልኳችሁ client account ከፍታችሁ apply ማድረግ ስለማይጠበቅባችሁ ዝም ብላችሁ login አድርጋችሁ ብቻ ነው የሚገቡት። እዚህ ጋር nothing to add click ብላችሁ የምታስገቡ ጥሩ ነው። ለአሁን ማለት ነው እኔ ለማሳየት ስለሆነ nothing ብዬ እገባለሁ። ነገር ግን እናንተ add experience የምትለዋን ነክታችሁ እዚህ ጋር experience ኣችሁን ለምሳሌ title አለ፣ ከዛ company የተመረቃችሁበት ይችላል፣ የት location ያለው የሚለውን ነገር እዚህ ጋር ጨርሳችሁ month፣ year ምናምን ነገር በደንብ detail ማስገባት መቻል አለባችሁ። እኔ ግን አሁን ዝም ብዬ just ለማሳየት ስለሆነ እኔ ዝም ብዬ nothing to add, check your box, skip የሚለውን አንዴ ነክቼ now add your education የሚለውን አስገባለሁ። እዚህ ጋር language ነው የምታስገቡት። Client like to know add your education level ይላችኋል። So እዚህ ጋር add education የምትለዋን ገብታችሁ school ኣችሁ የተመረቃችሁ፣ ዲግሪ ካላችሁ ዲግሪያችሁን፣ ብዙ ነገር አለ። Field to study ያጠናችሁበት ካለ ምናምን ነገር እዚህ ጋር በደንብ detail መሙላት አለባችሁ። Description ምናምን ታስገባላችሁ። በኋላ መሙላት ከፈለጋችሁ እንዳልኳችሁ Client account ከምትከፍቱ nothing እያልኩ አልፈዋለሁ ማለት ነው። Next language የሚለውን ነካለሁ። Language ኣችሁን ትመርጣላችሁ። እዚህ ጋር ደግሞ language ኣችሁን share ማድረግ አለባችሁ። Level ኣችሁ ምን ያህል ነው የሚለውን እዚህ ጋር basic አለ፣ conversation አለ፣ fluent አለ፣ natural brilliant አለ። So ከደስ high level የሚለውን መምረጥ ትችላላችሁ፣ ወይም ደግሞ basic መምረጥ ትችላላችሁ። ግን በጣም high level በሆነ ቁጥር የእናንተ የመመረጥ chance ኣችሁ በጣም ከፍተኛ ማለት ነው። So share now share your skills የሚለውን click እናደርጋለን። Skill ደግሞ አስገቡ ይላችኋል። Skill ኣችሁን ታስገባላችሁ። እዚህ ጋር በ15 ቃላት የማይበልጥ እንትን skill ኣችሁን ማስገባት አለባችሁ ማለት ነው። እዚህ ጋር skill ኤን አስገብቼ ልመለስ። Guys፣ እንደምታዩት እኔ በ video editing ስለሆነ የገባሁት video editing and production፣ video intro and outro፣ እናንተም በፈለጋችሁት በምትችሉት ነገር ትገቡና ይችን done የምትለዋን አንዴ click ታደርጋላችሁ። So done ካላችሁት በኋላ እዚች ጋር መተን now write your bio እንላለን። እንደምታዩት great, now write a bio ብሎናል። ስለዚህ bio ኣችንን እዚች ጋር እንጽፋለን። በ100 character እንገልጸዋለን ማለት ነው። Bio ኣችንን ማለት ስለኛ description ነው የሚፈልገው። Skill ኣችን ሊሆን ይችላል፣ experience ኣችን፣ interest ኣችን በደንብ መጻፍ አለባችሁ። Please detail ነገር ነው መጻፍ ያለባችሁ። ምክንያቱም በዓለም አቀፍ ደረጃ ቀጥረው ስለሆነ የሚያሰሩት እዚህ ጋር ከእናንተ ተወዳዳሪ በጣም ብዙ ሰዎች ስለሆነ የሚመዘገቡት እዚህ ጋር detail ነገር ማስቀመጥ አለባችሁ። So እንደዛ አድርጋችሁ bio ኣችሁን ከሞላችሁ በኋላ ምንድነው የምታደርጉት? Choose your area of network የምትለዋን አንዴ click እናደርጋለን። So እንደዚህ ካደረጋችሁ በኋላ እንደምታዩት አልፎልኛል። ስለዚህ what are the main service of offers ይላችኋል። እዚህ ጋር offer ኣችሁን ታስገባላችሁ። ማለትም next እዚህ ጋር ለምሳሌ editing and providing service መርጫለሁ፣ video animation ምናምን መርጫለሁ። So እዚህ ጋር መምረጥ ካለባችሁ እናንተ የፈለጋችሁትን ነገር መምረጥ ትችላላችሁ፣ categorize ኣችሁ ማለት ነው። እኔ video and animation ምክንያቱም በ video editing ምናምን ስለሆነ የገባሁት እዚህ ጋር አንድ መርጫለሁ። በእናንተ መጨመር ከፈለጋችሁ መጨመር ትችላላችሁ። So next set your rate የምትለዋን እነካለን። አሁን እዚህ ጋር ደግሞ በሰዓት ምን ይከፈላችሁ፣ hour rate ነው። ምን ያህል ገንዘብ መከፈል አለባችሁ በሰዓት ነው የሚላችሁ። እዚህ ጋር ደስ ያላችሁ ማስገባት ትችላላችሁ። ግን የምመክራችሁ መጀመሪያ ላይ experience ሰዎች ቶሎ እንዲመርጧችሁ በትንሽ ብር ብትጀምሩ በጣም። እዚህ ጋር ለምሳሌ 5 ብለው እንደምታዩት $5 በሰዓት ይከፈለኝ ብል እዚህ ጋር ማለት ነው $5 በሰዓት ይከፈለኝ ብል ምንድን ነው የማደርገው? Upwork ራሱ ከእያንዳንዱ ስራ 20% ይቆርጣል። ስለዚህ እዚህ ጋር በሰዓት 5 ሰዓት ይከፈለኝ ብል $1 ይቆረጥና $4 ይደርሰኛል ማለት ነው። ይሄ ደግሞ በጣም ምርጥ ነው። ብዙ ስራዎችን እየሰራችሁ በመጣችሁ ቁጥር ደግሞ ወደ 5% ዝቅ ይላል። ከ20% ወደ 5% ድረስ ዝቅ ይላል ማለት ነው። ምን የሚቆርጣችሁ። ስለዚህ እዚህ ጋር የምታስገቡት ነገር ተመጣጣኝ ቢሆን፣ ለሰዎች በጣም ቶሎ እንዲመርጧችሁ የሚያደርግ ነገር ቢሆን ጥሩ ነው። ከዛ lastly photo and location እናስገባለን። ይሄንን እዚህ ጋር click እናደርገዋለን። በዜሮም ብትገቡ ለመጀመሪያ ጊዜ ለስራው እንድትለማመዱ normal ነው። ከዛ እዚህ ጋር በደንብ መስራት ያለባችሁ ነገር last detail then you can check and publish your profile ይላል። Profile ኣችሁን በስነ ስርዓት መሙላት ይጠበቅባችኋል። እዚህ ጋር upload a photo የሚለውን አንድ click እናደርጋለን። እዚህ ጋር ጽድት ያለና በስነ ስርዓቱ ሊታይ የሚችል ነገር ብታስገቡ በጣም ጥሩ ነው። ከቻላችሁ professional በሆነ ዘዴ ለምሳሌ በጉርድ ፎቶ ምናምን እንደምንጠቀመው እንደዛ professional የሆነ ነገር ማስገባት አለባችሁ ማለት ነው። እኔ ለምሳሌ ዝም ብዬ የአንድ እንትን አስገባለሁ ማለት ነው። ከጎግል ላይ ያወረድኩት የአንድ እንትን አለ። So የእሱን ዝም ብዬ የሚታይ ትክክለኛ የሆነ እንትን ነው የሚያስገባት ያለብኝ፣ እሱን አስገባለሁ። ሞልቻለሁ፣ address ሞልቻለሁ፣ ፖስታ ሞልቻለሁ፣ ስልክ ቁጥር ከጨራረስኩ በኋላ check your profile የሚለውን አንዴ click አደርገዋለሁ ማለት ነው። So check your profile ስለው እንደምታዩት አሁን በሚገባ ወደ website ኡ አስገብቶኛል። ያው በኋላ ያለፋችኋቸው ምናምን ካሉ እንደነገርኳችሁ Client ብላችሁ ገብታችሁ እነሱን ነገሮች detail መሙላት ይጠበቅባችኋል ማለት ነው። አሁን እንደምታዩት create እያደረገልኝ ይገኛል። ትንሽ እንጠብቀዋለን። ይሄው looking good now ብሎ እንደምታዩት profile ብሎ አሁን እዚህ ጋር ችግር ካለ ያለውን ነገር እናስተካክለዋለን። ለምሳሌ እዚህ ጋር edit ማድረግ ከፈለጋችሁ edit ማድረግ ትችላላችሁ። Rate ኡን፣ language ኣችሁን፣ skill ኣችሁን ሁሉንም ነገር ትክክል ከሆነ ማየቱን ካያችሁ በኋላ submit profile የሚለውን አንዴ click ታደርጉታላችሁ።
So guys፣ እንደምታዩት "Nice work, new your profile ready" ብሎናል። "Congratulation, you thousand of choose from times of start building" ብሎናል። So እዚህ ጋር view my profile ብለን መግባት እንችላለን፣ ወይም browse job ብለንም መግባት እንችላለን። ገብተናል ማለት ነው። ለምሳሌ እዚህ ጋር 30 ዶላር አለ። ከ21 ደቂቃ በፊት የሚፈለገው "Need you someone who is experience to Shopify platform? You can set up Shopify categorize እንዲ ምናምን ይላችኋል። በእናንተ ስር ያሉ ነገሮችን ያመጣላችኋል። ከአንድ ሰዓት በፊት ይኸው 5 ዶላር እከፍላለሁ እያለ ነው። ምንድነው ስራው የሚለውን እዚህ ጋር እያያችሁ እናንተ በደንብ በደንብ መቀበል ትችላላችሁ ማለት ነው። So በቀጣይ ሌሎች ያንን platform ኡን ደግሞ እንዴት እንደምትሰሩ፣ እንዴት propose ማቅረብ እንደምትችሉ የማሳያችሁ ይሆናል። ምክንያቱም ቪዲዮ እንዳይረዝምብን በ part እናድርገው ማለት ነው። በቀጣይ ቪዲዮ እስከምንገናኝ ለዚህ ቻናል ከሆናችሁ subscribe ማድረግ እንዳትረሱ። እንደዚሁም የደወሏን all ብታደርጉ ሁሌም አዳዲስ እንደነዚህ አይነት ምርጥ ምርጥ ስራዎችን ይዤላችሁ ምቀርብ ይሆናል። ይህንን ቪዲዮም ሁላችንም like እናድርገው። ስራ ላጥተው እየተንከራተቱ ላሉ ወንድሞቻችን ደግሞ ይህን ቪዲዮ share ብታደርጉላቸው፣ በአንድ ሁለት ሰው ቢጠቀም ቀላል ነገር ስላላደለ share አድርጉላቸው። ይመቻችሁ።